የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ በተለያዩ ሀገራዊ ጉዳዮች ላይ መግለጫ ሰጥተዋል። በመጠናቀቅ ላይ ባለው 2014 ዓ.ም ኢትዮጵያ የገጠሟትን ፈተናዎችና የ2015 ዓ.ም የዘመን መለወጫ በዓልን ምክንያት በማድረግ መንግስት የሚያከናውናቸውን ተግባራት በተመለከተ በመግለጫቸው ያነሱት ሚኒስትር ዴኤታው 2014 ዓ.ም የውጭ ጠላቶችና የውስጥ ባንዳዎች ኢትዮጵያ ላይ ዘመቻ የከፈቱበት፣ በሰው ሰራሽና በተፈጥሮ አደጋዎች እንዲሁም በሩሲያና በዩክሬን ጦርነት ምክንያት የኑሮ ውድነት ዜጎችን በከፍተኛ ሁኔታ የፈተነበት ዓመት ቢሆንም በርካታ አኩሪ ድሎች የተመዘገቡበት ዘመን ነበርም ብለዋል።
ምንም እንኳን ፈተናዎች የበዙበት ዓመተ ምህረት ቢሆንም 2014 ዓመተ ምህረት በጣም በብዙ ስኬቶች የታጀበ ዓመተ ምህረትም ነበር። ለአብነት ከታሪካዊ ጠላቶቻችን ጋር ግንባር በፈጥሮ የመጣው የአሸባሪ ወያኔ ቡድን ጦርነት ተቀልብሷል። አገርን ከብተና ለማዳን ተችሏል። የወያኔ ተጋላቢ የሆነው የሸኔ ቡድን እንቅስቃሴን ለመግታት ተችሏል። ከሁሉም በላይ የመላው ኢትዮጵያውያን አሻራ ያረፈበትን፣ በሌላ በኩል ደግሞ የጠላቶቻችን ዓላማ የሆነው የህዳሴ ግድብ ስራ ተጠናክሮ የቀጠለበትና ሁለተኛው ተርባይን የኃይል ማመንጨት የተጀመረበት እንዲሁም ሶስተኛ ዙር የውሃ ሙሌት በተሳካ ሁኔታ የተጠናቀቀበት ዓመተ ምህረትም ነበር።
2014 ዓመተ ምህረት አሸባሪው ህወሓት ለጀመረው ሶስተኛ ዙር ይፋዊ ወረራ መንገድ የማመቻቸት ዓላማን ይዞ የኢትዮጵያን ድንበር የደፈረው አልሸባብ አይቀጡ ቅጣት የተቀጣበት ዓመት እንደነበር በመግለጫቸው የጠቆሙት አቶ ከበደ 25 ሚሊዮን ችግኞች የተተከሉበት አራተኛው ዙር የአረንጓዴ አሻራ መርሃ ግብርም ከአሮጌው ዓመት ስኬታማ ተግባራት መካከል አንዱ እንደሆነ አንስተዋል። በ2014 ዓመተ ምህረት የታዩ ስኬቶችንና የገጠሙ ፈተናዎችን መነሻ በማድረግ መንግስት የ2015 ዓመተ ምህረት የዘመን መለወጫ በዓልን በተለያዩ ዝግጅቶች እንደሚያከብርም ሚኒስትር ዴኤታው ጠቁመዋል። አምስቱ የጳጉሜ ቀናት በተለያዩ ሁነቶች ታስበው እንደሚውሉም አስታውቀዋል።
የ2015 ዓመተ ምህረትን ስንቀበል ለስኬት ያበቁንን ተሞክሮዎችና እሴቶቻችንን በማጉላት አሁንም የተጋረጡብንን ፈተናዎች በድል ለመወጣት የሚያስችሉን መደላድሎችን በሚፈጥሩ መልኩ እንዲከበር ታቅደዋል። አምስቱ የጳጉሜ ቀናት የሚከበሩበት መሪ ሀሳብና የቀናቱ ስያሜ በሚኒስትሮች ምክር ቤት ተወስኗል። በዚሁ መሰረት ጳጉሜን በመደመር በሚል መሪ ቃል የሚከበር ይሆናል። ጳጉሜ 1 የበጎ ፈቃድ ቀን ተብሎ ተሰይሟል። ጳጉሜ 2 የአምራችነት ቀን፣ ጳጉሜ 3 የሰላም ቀን፣ ጳጉሜ 4 የአገልጋይነት ቀን፣ ጳጉሜ 5 የአንድነት ቀን ተብሎ ተሰይሟል።
በእያንዳንዱ የጳጉሜ ቀናት ከዕለቱ ስያሜ ጋር የተገናኙ መርሃ ግብሮች እንደሚኖሩ የጠቆሙት ሚኒስትር ዴኤታው ኢትዮጵያ የገጠሟትን ፈተናዎች በአሸናፊነት እንድትወጣ ሁሉም ኢትዮጵያዊ በአንድነት መቆም እንዳለበት አሳስበዋል።
ዛሬም ብዙ ፈተናዎች ውስጥ እንገኛለን። የውጭ ጠላቶችና የውስጥ ባንዳዎች ግንባር ፈጥሮ ዘምቶብናል። በአሸባሪ ወያኔ ለሶስተኛ ጊዜ እየተወረንበት ጊዜ ውስጥ እንገኛለን። ዘመቻዎቻቸውን በድል የምንወጣው አንድነታችንን በማጠናከርና በአንድነታችን የተጎናጸፍናቸውን ድሎች በመዘከር ዕለቱን አይነተኛ ሚና ይኖረዋል።
አምስቱ የጳጉሜ ቀናት በመንግስትና በግል ተቋማት በተመሳሳይ ስያሜ በተለያዩ መርሃ ግብሮች እንደሚከበሩም አቶ ከበደ ጠቁመዋል።